ባህር ተሻግሮ መሄድ እንደሚፈልግ ተጓዥ መናኛ ፌስታል አንጠልጥዬ ነጠላ ጫማ ተጫምቼ ወደ ህገ ወጥ ደላላው አቀናው። ደቡብ ወሎ ከላላ ወረዳ። በዚህ ወረዳ ህገ ወጥ ደላላ እንዳሸን የፈላ ነው። እኔም ከእነዚህ ውስጥ ከአንዱ ጋር ነኝ። እነሆ ጥያቄ፣ ወደ ሳውዲ አረቢያ መሄድ እፈልጋለሁና ምን ላሟላ አልኩት።
የመን ድረስ በመኪና የሚያሰማለው በጀልባም የሚያስሄዳለው። ገባ? እስከ የመን የሚያስሄድ 5,000 ብር ያስፈልጋቸው።
እስከ የመን የሚያደርስ ነው የ5,000 ብር?
እስከ የመን የሚያደርስ 5,000 ብር ያስፈልጋል።
እኔም የጠየቀውን ገንዘብ መክፈል እንደምችል ለዚህም ዝግጁ መሆኔን ከነገርኩት በኋላ አብረውኝ ለመሄድ ያሰቡ ባልንጀሮች ካሉኝ ጠየቁኝ። ምላሼ ማንም የለም የሚል ሆነ። ብቻዬን ነው የሚሄደው የሚለው ምላሽ ምክርን አስከተለ። የሕገ ወጥ ደላላው ምክር ሌሎችን ብታመጣ አንተ በነጻ ትሄዳለህ የሚል ነበር።
አንተ ቢሆን ስምንት ልጅ አዘጋጅ፣ የሚሄድ ስምንት ልጅ ታዘጋጀህ፣ አንድ ጓደኛህና አንተም በነጻ ትሄዳላችሁ ማለት ነው።
ስምንት ሰው ስላዘጋጀ
አንተ ስላዘጋጀህ ማለት ነው። ገባ? ከዛ አንተና አንድ ጓደኛ በነጻ ትሄዳላችሁ፣ ሌሎቹ ይከፍላሉ ማለት ነው።
ይህ ሕገ ወጥ ደላሎች የከላላ ወረዳን ወጣት ለበረሃና ለባህር የዳረጉበት አዲስ የምልመላ ስልት ነው። 1 ለ8 የስደት ቡድን ማደራጀት። ከዚያ በኋላ የደላላው ስራ እኔን ማማለልና ማባበል ሆነ። ፍርሃት በሰፈነበት ገጽ ከጋላፊ እስከ የመን ከዛም ጂዛን እስከምትባለው የየመን ሳውዲ ድንበር ከተማ የእግር ጉዞ አለ ይባላልና እንዴት እሆናለሁ ብለው
አረቦች የሚያገኙህ ማንም ያገኝህ እነሱ አንከባክበው እዛው አንሽህ ጋር ያደርሰዋል። የመኑ ራሱና ይወስዱሃል በመኪና፣ አረቦቹ ናቸው የሚወስዱት። እዛው ሰዎቹ ጋር ይወስዱሃል በመኪና
የሚል መልስ ሰጠኝ። እኔማ የኢትዮ ጅቡቲ የድንበር ከተማ ጋላፊን አልፌ አልተጓዝኩምና እውነታውን እንዴት አውቀዋለሁ? እውነት የእግር ጉዞ የለም ይሆን? እኔ እንደተባልኩት ተብለው እኔ የተጠየቁትንም ከፍለው ጉዞውን አድርገው የነበሩ ሁለት ወጣቶችን ጠየቅኩኝ።
ሰመራ ቢሾፍቱ አካባቢ ደረስን። ከዚያ በኋላ ምንም አይነት መኪና የሚባል አላየንም። በእግራችን ነው የገባነው።
እስከ የት ድረስ?
እስከ ጅቡቲ ድረስ።
የጅቡቲ ሜጃ መንገድ በቃ እንዲህ ተሽሎክልከን ምናምን ነገር ወጣን ቢባል ያልቅ መንገዱ በስመ አብ በጣም አስፈሪ መንገድ ነበር።
ደላላው ቀጥሏል። ወደ ሳውዲ አረቢያ የሚወስዱ መንገዶች የምግብ ማዕድ የሞላባቸው ናቸው። በመንገድ ላይ ያገኘ የመናዊም ይሁን ሌላ ሰው አጉራሽ ደጋፊ ነው የሚል ስብከትን አሰማኝ።
ምግብም ምንም አረቦቹ ናቸው የሚመግቧቸው እና ችግር የለውም። እዛው የመን የሆነው ይይዝሃል፣ እዛው ቤት አለው ይመግብሃል። ምንም ችግር የለብህም።
ሄደው የተመለሱት የበረሃውን ሰው አጉራሽነት አይተውት ይሆን? በዚያ ምድረ በዳ ሕይወት በምን እህል በምን ቅጠል ትቆማለች?
ምግብ አይሰጠውም። ሽንትህን ቢያንስ መሽናት አትችልም።
እኛ በጣም ርቦናል። ምንም አልበላን። ምግባችን ውሃ ውስጥ ነው የተጨመረው። በሱ ምናምን ምግብ ምናምን ስንል ምግብ የለም፣ መጀመሪያ ብር አስልኩ ተባለ።
በደላላው ቀስቃሽ ንግግር ከጅቡቲ እስከ ሳውዲ አረቢያ የተዘረጋው በረሃ ድሎት እንጂ ስቃይ የለውም። ግን እያናገርኩት ያለሁት ሕገወጥ ደላላ ነውና 5,000 ብርንም ከሰው ሕይወት የሚያስበልጥ ነውና ደጋግሞ መሄዱን አትፍራ ይለኛል። በደላላው የማግባቢያ ሐሳብ በተመቻቸ የመኪና ጉዞ በ2 ቀናት ውስጥ ከጋላፊ ጅቡቲ ይገባለሁ። ከዚያ በኋላ ሀዩ ከተባለችው የጅቡቲ የባህር ዳር ከተማ ስደርስ በጀልባ አንከባክቦ የሚያሻግር ተቀባይ እንዳለኝ ተነገረኝ። ሀዩን ያዩት ግን እውነታዊ አይደለም ይላሉ።
ከዚህ እዛው ታች እንደቀረን ውረዷል።
ባህር ላይ ውረዷል
እያላችሁ ውረዷል። እንጥጥ ብለን ስንወርድ እግራችን ሴቶቹ ርድ እያደረግን ድንጋይ ማለት ነው።
ቀጥታ ባህር ገባን። ከሀዩ ባህር እንደደረስን 200 ምናምን ሰው ሆነን ወጣን ጀልባዋ ላይ እና በዛ አጋጣሚ ባህሩ ደግሞ እዚህ አካባቢ ነበረ ውረዱ የተባለ ነው። ማንም ሊወርድ አልቻለም፣ ፈራ። ከዛ ያነሳ ባህር ውስጥ ሲጨምር ሁሉም እሱ ከሚገለን ራሳችን እንሙት ብለን እየዘለልን ገባን።
የደላላው ማግባባት የኔም ንጽጽር ቀጥሏል። እሱ እንዳለው የሀዩን ባህር እንደተሻገርኩ የመን እገባለሁ። ከዚያ በኋላ ነጻ ሰው ነኝ።
ከየመን ካለፍክማ ነጻ ነህ፣ ማንም ደላላ የለህም። አረቦች የሚያገኙህ ማንም ያገኝህ እነሱ አንከባክበው እዛው አንሽህ ጋር ያደርሰዋል። የመኑ ራሱና ይወስዱሃል በመኪና፣ አረቦቹ ናቸው የሚወስዱት። እዛው ሰዎቹ ጋር ይወስዱሃል በመኪና።
ከላላ ላይ ተቀምጦ ሰው ለሚልከው ህገወጥ የሰዎች አዘዋዋሪ የመን የነጻነት ምድር ናት። እንደሱ አይነት ደላላ ያላቸውን ሰምተው የመንን ለረገጧት ግን የመን የማሳቀያ ስፍራ፣ የአጋቾች መናኸሪያ ናት።
ከዚያ በኋላ መኪና እንደዚህ ተደርድሮ የአሜሪካን ፊልም በለው ጥይት ይዘው አቀማመጣቸው ማለት ነው። እንዳለ ሁሉም እንደዚህ ደቅ ነው አቀባብሎ ነው የጠበቁ።
ገና ቁጭ ሳንል ማለት ነው ብር መላክ የሚችል ወደዚህ ያለ፣ ብር መላክ የማይችል ወደዛ ተከፈሉ ተባለ። መክፈል የማይችል ተከፈሉ፣ ቀበቶ አውልቅ ተባለ፣ ጆሮህን ያዝ ተባለ። ከዛ በጣም ወጥቷቸው።
ህገወጥ አዘዋዋሪው በየበረሃው ስላለው ሞት፣ በአጋቾች ስለሚደርሰው ድብደባ ቃል አይተነፍስም። ይህንን የሰማ ማን እግሩን ያነሳል? ስለዚህ መንገዱ ጨርቅ ነው ይለኛል። ሄደው የተመለሱት ግን አብረዋቸው ወጥተው ያልተመለሱ ብዙሃን ናቸውና መንገዱ የሞት የጉዳትም ነው ይላሉ።
በቃ ከመኪና ዘለን እናምልጥ ተባባልንና ዘለለ። ያለውን ብቻ በጥይት መተው ልቡን ሲለው ያ ልጅ ውሃ ውሃ እያለ ነበረ። ሰጠነው ውሃ ተጠጣ፣ በቃ ሞተ።
ከኛ ጋር ያለው አመልጣለሁ ሲል ማለት ነው ያዙት ልጁ በጥይቱ ቂጥ ያለ አይደለ እንዲህ ሲመቱ ደሙን ነው የተነነው።
የደላላው ሌላ ማማለያ ሳውዲ አረቢያ ስራ የሞላባት ገንዘብ የሚታፈስባት የሀብት ምድር ናት አለኝ።
ለወንዶች ምን ምን ስራ ነው ያለው አሁን እዛ?
የፈለከውን ስራ ታገኛለህ። ገባህ? ብቻ አንተ እንጂ ስራ ምን ችግር አለው? ደግሞ ሞልቷል። ክፍያው አሁን ከ4,000 ብር ሊጀምሩልህ ይችላሉ።
ዜጎች የቋጠሩትን ጥሪት ሽጠው ደሞዝ የሚያገኙበትን ስራ ትተው የሚሰደዱት እንዲህ ባለው አማላይ ማግባቢያ ነው። ስለ ስራና ገቢ ላቀረብኩት ጥያቄ ለእኔም የተሰጠኝ ምላሽ ገንዘብ ታፍሳለህ የሚል ነበር። ለነገሩ ሂድ እያለኝ ያለው ህገወጥ ደላላ በመሄዴ ስለሚያገኘው እንጂ ሄጄ ስለሚገጥመኝ ነገር አይጨነቅም። ስለዚህ ወደ ሞት ሂድ ይለኛል፣ ወደ መከራም ይመራኛል፣ ያውም በገንዘብ ወደሚገዛ ስቃይና ሰቆቃ። ግራ የሚያጋባ ነገር ሲገጥመው ይሄ ሰው ምን ይላል እንዲል የአገሬ ሰው በሰው ደም የከበረው በሰው ሕይወት የሚቆምረው ደላላው ምን ይላል እላለሁ።
ደላሎቹማ ከዚህ ስትነሳ በቃ በእግሬ መንገድ እንደሌለ በመኪና በቃ በ8 ቀን እንደምትገባ አይነገሩ። በዛ ላይ ምግብ እንዲህ አተ ሳይሆን ተመችቶ በቃ አልጋ ባልጋ እንደሆነ ነው የሚነግሩ።